ሰላም፣ እንዴት ናችሁ? ማታንያ ነኝ። ዋትሳፕ አዲስ privacy policy አውጥቷል እና ይህ ደግሞ በጣም አስደንጋጭ የሆነ ነገር ነው። በዚህ ቪዲዮ ላይ ዋትሳፕ ያወጣው ፖሊሲ ለምን አስደንጋጭና አሳሳቢ እንደሆነ እናያለን። በዚህ ዋትሳፕ ፖሊሲ ውስጥ ሶስት ነገሮች ጥያቄ ያስነሳሉ። አንደኛ፣ በዋትሳፕ ምን አይነት የግል መረጃ ይሰበስባል ወይም ደግሞ ዋትሳፕ ምን አይነት የእኛን የግል መረጃ ይሰበስባል። ሁለተኛ፣ ዋትሳፕ ለፌስቡክ ምን አይነት መረጃ ይሰጣል። ሶስተኛ፣ ምን አይነት የ business account መረጃዎችን ዋትሳፕ ይሰበስባል የሚለውን እናያለን። በመጀመሪያ ግን ይህን ላሳያችሁ። ይሄ እዚህ screen ኑ ላይ የምታዩት ዋትሳፕ በ2019 ያወጣው privacy policy ነው። "Respect for your privacy is coded into our DNA. Since we started WhatsApp, we have aspired to build our services with a set of strong privacy principles in mind." አዎ፣ እንደዚህ አይነት privacy policy መስማት ሁሉንም የሚያስደስት ነው። ነገር ግን አሁን በአዲስ ባወጡት የ2021 privacy policy ላይ ይህን ነገር ሰርዘውታል። ስለዚህ የመጀመሪያ ጥያቄ የሆነው ዋትሳፕ ምን አይነት መረጃዎችን ወይም ምን አይነት የእኛን መረጃዎች መሰብሰብ ይችላል የሚለው እናያለን። በመሰረቱ ዋትሳፕ chat የምናደርጋቸውን ወይም ከሰው ጋር የምንጻጻፋቸውን ነገሮች ማየት አይችልም። ምክንያቱም end to end encryption ስለሚጠቀም ማለት ነው። ከዚህ በኋላ ግን የምነግራችሁን ነገሮች እንዳለ መረጃዎቹን መሰብሰብ ይችላል። ምን አይነት ስልክ እንደምንጠቀም፣ የስልካችን ሞዴል፣ የምንጠቀመው ኔትወርክ፣ የስልካችን OS ወይም operating system፣ battery status፣ signal strength፣ time zone፣ IP address እንዲሁም ሌሎች እንደ ዋትሳፕ usage ወይም ደግሞ app ኡን እንዴት እንደምትጠቀሙ፣ payment and transaction ወይም የክፍያ ሂደታችንን፣ status update፣ group detail፣ profile picture እና about info። ዋትሳፕ ስለ እናንተና ስለ ስልካችሁ የሚሰበስበው መረጃ ይህንን ነው። ወደ ሁለተኛው ጥያቄ ደግሞ ስንመጣ ዋትሳፕ ለፌስቡክ ምን አይነት መረጃ ይሰጣል? ሁሉንም። አዲሱ የዋትሳፕ ፖሊሲ ላይ እንደተገለጸው ዋትሳፕ ሊያገኛቸው የሚችለው መረጃ በሙሉ ለፌስቡክ እንደሚሰጥ የሚያሳይ ነው። ለፌስቡክ ብቻ አይደለም፣ ለፌስቡክ company ዎች ለምሳሌ እንደነ ኢንስታግራም እንዳሉት አይነት መረጃችሁን ይሰጣል። ስለዚህ ፌስቡክ ላይ ያሉ ጓደኞቻችሁ ስለ ዋትሳፕ መረጃ ሊያገኙ ይችላሉ ማለት ነው። ሶስተኛ፣ ዋትሳፕ ምን አይነት የቢዝነስ መረጃዎችን ወይም business account ከከፈታችሁ ዋትሳፕ ላይ ከእነሱ ላይ ምን አይነት መረጃዎችን ሊወስድ ይችላል የሚለውን ደግሞ ነው። የዋትሳፕ business account ስትጠቀሙ መረጃችሁ ለብዙ ሰዎች ሊታይ እንደሚችል ማሰብ ይኖርባችኋል። ከዚህም በተጨማሪ በሌሎች third party service ኦችም መረጃችሁ ሊታይ ይችላል። ይህ ማለት ደግሞ business account ም ልክ እንደ personal ወይም የግል account ኣችሁ ሁሉ መረጃችሁን ዋትሳፕ መሰብሰብ ይችላል። ስለዚህ ጥሩ security privacy ያላቸው እንደነ ቴሌግራም እና ሲግናል app ኦች ለ message መጠቀም የተሻለ ይሆናል። የዛሬው ቪዲዮ ይህን ይመስላል። ቪዲዮ ከጠቀማችሁ like አድርጉ፣ እንዲሁም ዋትሳፕ ለሚጠቀሙ ጓደኞቻችሁ share አድርጉላቸው። በቀጣይ ቪዲዮ አገኛችኋለሁ።